ይኸውልህ ሚኪ፣ ቆይ ቢያንስ የሆነ ነገር ላምጣልህና ከዛ
ባልሽን ሽባ አድርገሽ ወደ ራስሽ ያሸሽው ንብረት ነበር። የታሰርሽው በዛ ምክንያት ነው።
ማሳጅ ብቻና ሞሮኮ ብቻ አልነበረም የምንሰራው። በጣም ብዙ ባለሀብቶች ይመጣሉ። በጣም ብዙ አገልግሎት ነበር የምንሰራው።
በተለያየ ስሜት ውስጥ ሆኜ ሳለቅስ ነው ያደርኩት።
በህልሞት ነው?
እውነት ነው የመሰለኝ። አዎ እውነት እውነት ነው የመሰለኝ። በእውነት።
የማስፈራሪያው text ከሷ ነው ማለት ነው የደረሰው። የወይዘሮ ዝናሽ ልጅ ነኝ፣ ይህን ጉዳይ ቢተውት እኔ አልተውም የሚል text ነው የደረሰኝ።
የቤተሰቦቼን የእህቴን ህይወት አበላሽተካል። የኔንም ስራ ቢሆን አበላሽተክብኛል። አሁን ጥሩ ህይወት መኖሬን አትይ። ቤተሰቦቼ እንዴት እየኖሩ እንደሆነ ታውቃለህ? ታውቃለህ የምንሰራውን ስራ እዛ ሞሮኮ ቤት ብዙ ነገሩን ላታውቅ ትችላለህ፣ ግን ከሞሮኮ ውጪ በጣም ብዙ የምንሰራው ስራ ነበረ። በዛ ነበረ እህቴም ትርፋማ የሆነችው። 50 50% share ነበረን። ይህን ሁላ ነገር ግን አሁን ባዶ ሆኖ ቀረ። ከማሳጅ ጋር ሴት እናቀርብላችኋለን ምናምን እንደዚህ ነበር።
ለማንኛውም ልንገርሽ፣ የእህትሽን አድራሻ ስጪኝ።
የእህቴን አድራሻ ልሰጥክ አልችልም። ሲጀመር ካገኘች ትደፋካለች።
አሁንም እኮ ያው እኔን ለማስደፋታ ወደዚህ ወደዛ እያለች ያለች፣ ጭራሽ እናቷ የገዛ እናቷ የእሷ የወንጀል ተባባሪ እንድትሆን ነው እያደረገች ያለችው። ሜሮን ድጋሜ ስለተገናኘን ደስ ብሎኛል። እንግዲህ ውድ ተመልካቾቻችን ሜሮንን አታውቋትም። እንግዲህ ምክንያቱም ከ5 ወር በፊት አንድ የተፈጠረ case ነበር። እንግዲህ ያንን case ለሚዲያ ማስተላለፍ ያልቻልነው case ነበር። እንግዲህ ባልሽን ሽባ አድርገሽ ወደ ራስሽ ያሸሽው ንብረት ነበር። የታሰርሽው በዛ ምክንያት ነው። ሲቀጥል ደግሞ ምናልባት የምትተማመኝበት ህይወቴ ነው፣ ቤተሰቤን ማስተዳድርበት ነው ብለሽ ያሰብሽው ሞሮኮ ቤትና ማሳጅ ቤት የተዘጋው እንግዲህ አንቺን ሲያስሩሽ በዛው አንቺ ላይ በጀመሩት ማጣራት ነው። ስለዚህ የታሰርሽው እዛ ቤት ህገወጥ ነገር ስለምትሰሪ ነው። ምን እንደሚፈጠር ታውቂያለሽ? Record ስላለብሽ እንዲህ በ5 ወር ምናምን አይደለም የምትወጪው። ይኸው ለቤተሰቦችሽ አስቢ። ችግር ውስጥ ነው ምከት እያልሽ ነው። ስለዚህ በእኔ ይብሳል።
ይኸውልህ ሚኪ፣ ቆይ ቢያንስ የሆነ ነገር ላምጣ።
ራሱ እኔ አላቅም። ሴቶች ልጆቼን ምን እያረክ ነው የጠበከኝ? ትልቋ ልጄ ነች። አወካት? ምን ነው ስታይ አደነገጥክ? ታውቃታለህ።
ፍርድ ቤት እንገናኝ ተባባልን።
ፍርድ ቤት አትበይ። ምንም ክስ የመሰረትሽው ነገር የለም። ሐሰተኛ ወረቀት ይዘሽ መተሽ ደግሞ ስታጨበረብሪ መታወቂያችሁን ትሰጡኛላችሁ።
ምን ያደርግልሃል እሱ?
ይኸው በደንብ ማንነታችሁን እኔ ማንነታችሁን አጣርቼ ነው የመጣሁት፣ ግን ደግሞ በመታወቂያው ማረጋገጥ ፈልጋለሁ። በመኪና ይህን 2 ቀን ስንከታተልሽ ነበር። በዚህ 2 ቀን ውስጥ አቤል የሚባለውን ፍቅረኛሽን አግኝተሽው ነበር። ከካፌ መልስ ፔንሲዮን ቤት ተያይዛችሁ ስትገቡ ነው ቪዲዮ ግልጽ ሆነልሽ።
ነው። ቆይ አንቺ ምን ሆነሽ ነው? ተረጋጊ። ቆይ ያው መታለች። በቃ አታልቅሽ፣ ተረጋጊ።
ምን ነው? ምንድን ነው?
ሰላም ነው?
ምን ሰላም አለ? ምን ልትሰራ ቤት የመጣ አንተ?
ያውቁኛል?
ምን ፈልገህ ነው?
ያውቁኛል?
አውቅሃለሁ። ሚኪያስ አይደለም? ትወጣለህ።
እባክዎትን ማዘር።
ምን ፈለግክ ከኔ? ምንድን ነው የምትፈልገው?
ይቅርታ እንተዋወቃለን።
ምን ልትሰራ? ይሄ ሁላ ታሪክ ምንድን ነው? ምንድን ነው የሚያስለቅሳት?
ወይዘሮ ዝናሽ መኖሪያ ቤት ነው የምንገኘው። ወይዘሮ ዝናሽ ገና ከማለዳው 1 ሰዓት 1:30 ቢሆን ነው እንግዲህ በጠዋቱ ስልኬ ላይ የደወሉት። እንግዲህ ስልኬ ላይ ደውለው በአስቸኳይ ፈልጋለሁ፣ ማውራት ያለብን ነገር አለ፣ ቤቴና ቶሎ ብለ ነበር ያሉት። እንግዲህ ውድ ተመልካቾች ትናንት ስንለያይ የነበረው ነገር ታስታውሳላችሁ። በመሀል ጸብ ተጭሮ ብዙ ብዙ ነገር ነበር። ወይዘሮ ዝናሽ ለምን ጉዳዩን እኔ ራሱ ጓጉቼ ነው የመጣሁት። ለምን ጉዳይ ነው የፈለጉኝ?
አዎ ትላንትና ስሜታዊ ሆኜ ብዙ ነገር ተባብለን ነበር። ያው ከተለያየን በኋላ ግን በጣም ከፍተኛ ጭንቀት ውስጥ ነበርኩ። በጣም በጣም ተጨንቄ ነበረ። ለምን በዛ መጀመሪያ የተጎዳው ጉዳት አለ። አሁን ደግሞ የእነዚህ የሁለቱ ልጆች ነገር እያብሰለሰልኩት ነበር። እንደዛው መሸ። ስተኛም ጥሩ ነገር ሳይ አልነበረም። እንደገና ሌላ ዱብዳ ልጆቼን ታስረው በህልሜ ማለት ነው። እና በህልም ውስጥ ራሱ በስቃይ ነው ያደርኩት።
አሁን በጣም ተጨናንቄያለሁ። አንደኛ እኔም ያመኛል፣ ሁለተኛ ከዛ ሁሉ ነገር ወርደን ዛሬ በዚህ ችግር ውስጥ ነው ያለን። ሶስተኛ እነዚህ ልጆች ደግሞ እንደገና ተጨማሪ ወንጀለኛ ሆነው ታስረው እኔ ምን አይነት ህይወት ይኖረኛል? ተመሰቃቅሎብኛል። ስለዚህ ያው እኛ ምንቶ አንተምቶ ልጆቼን ላሳድጋቸው በተለያየ ስሜት ውስጥ ሆኜ ሳለቅስ ነው ያደርኩት።
በህልሞት ነው?
እውነት ነው የመሰለኝ። አዎ እውነት እውነት ነው የመሰለኝ። በእውነት በቃ በቀን የሆነ ነገር መስሎኝ በጣም ስነሳ ራሱ በቃ እኔ አይደለሁም ራሴን ሁላ እስከ መሳት ነው የደረስኩት። ሳስበው እያስተዋልኩት ወደ ራሴ ስመለስ ህልም መሆኑን ተረዳው። ያ ህልም ግን እውነት እንደሚሆን ነው የታሰበኝ። ለዚህ ብዬ ነው በጠዋቱም እንደተነሳው አንተን የጠራው። እና ትላንት የነበረ ሞራሌ ዛሬ የለም። ልጆቼን በቃ አንተም ልጆቼ ላይ ቤተሰቤ ላይ አትድረስ፣ እኛም አንደርስብህም። በቃ ይሄን የመጨረሻ ምልህ ለምነንም ተሸክመንም ምንም ሆነን በሰላም መኖር እንፈልጋለን። ልጆቼ ደግሞ እነዚህ በትምህርት ላይ ያሉ ልጆች ናቸው። እነሱን ደግሞ ላሳድግ፣ እነሱን ደግሞ ደህና ቦታ ይድረሱልኝ።
ይኸው ድሮም እናንተ ናቸው የመጣችሁብኝ፣ እኔ አልመጣሁባችሁም። ግን ከእናንተ ቤተሰብ ከአንድ ሰው የማስፈራሪያ text ደርሶኛል። ስንት ልጅ ነው ያሉት?
አራት።
ሁለቱ ሴት ልጆቹ፣ አንደኛዋ ያቺ ታስራ የወጣችው፣ አንደኛው ሴት ነች።
ሴት ነች።
የማስፈራሪያው text ከሷ ነው ማለት ነው የደረሰው።
እኔ አላወኩኝም ልጄ።
የወይዘሮ ዝናሽ ልጅ ነኝ፣ አታስቢ፣ ይህን ጉዳይ እነሱ ቢተውትም እኔ አልተወውም ነው ያለችው። ያለችው ማለት ጾታዋን ጠቅሳ አይደለም የተላከው። የወይዘሮ ዝናሽ ልጅ ነኝ፣ ይህን ጉዳይ ቢተውት እኔ አልተውም የሚል text ነው የደረሰኝ። መች እንደደረሰኝ ያውቃሉ?
አረጋግጣ።
ሁለት ስልክ ነው ያለኝ። በዚህኛው ስልኬ ነው የደረሰው፣ በምቀዳበት ስልኬ ነው።
ይኸውልህ ሚኪ።
እሺ ቆይ ላሳዩት። 09 28 57 ብሎ የሚጀምረው
ምን
የማ ቁጥር ነው? ይኸው text ኡን እሺ አንብቡት። ሁለት መስመር ነው፣ ረጅም እንኳን አይደለም።
አይቼዋለሁ። ለአንተ ነው text የደረሰ?
ለእኔ ነው text ኡ የደረሰው።
በዚህ ቁጥር እርግጠኛ ነህ? ምናልባት ስልኳን ተቀብለው ጽፈው እንደሆነ፣ ሰው እኮ ለሰው የሚተኛበት ጊዜ አይደለም።
ይዩ።
እኛ አሁን እኔ አንድ የሚመስለኝ በጣም የእኛን ውድቀት የሚፈልግና እኛ እንድንኖር የማይፈልግ ሰው አለ ብዬ ነው የምገምተው። በዚህ አይነት እኔ እንደዚህ አይነት ነገር እኔ ያችኛዋ ልጅ በእንደዚህ አይነት ነገር እንትን የምትል አይመስለኝም ሳስባት ማለት ነው ያለው።
ሙሉ ቤተሰቡ ነው እኔ ላይ አብሮ የተነሳው። አልገባኝም። ወንጀለኛ እየተባበራችሁ ነው። እናንተም እኮ ዛሬ ላይ እየሰራችሁ ያላችሁት ነገር ነገ እስር ቤት ውስጥ የሚከታችሁን ነገር ነው እየሰራችሁ ያላችሁት። እሱን ግን እወቁት።
አሁን እኮ ነገርኩህ። አሁን እኛ የቀረነው ሰዎች ልጆቼን ይዤ በሰላም እንኑርበት፣ አንተ ጋር የሚደርስ የለም እኛም ጋር አትድረስ እያልኩ ነው ያለሁት አይደለ እንዴ? በዚህ ምክንያትም ነው በሌሊት ተነስቼ የደወልኩልህ። አሁን እንደገና ሌላ ነገር መዘ መጣ። እንዴት አድርገን ነው የምንቋጨው? እንዴት መቋጨት እንችላለን ይህን ጉዳይ? ትላንት ከሁለቱ ልጆቼ ጋር ነበረ።
እኔ ከእርሶ ጋር ችግር የለብኝም። አሁንም ቢሆን እርሶ እንደዚህ ስላሉኝ አላምኖትም። ምክንያቱም የማላምንበት ትልቅ ምክንያት አለ። በዚህ ሰዓት ያ ነገር ሰው አላምንም። ሁለተኛ ነገር ደግሞ ምን እንዳሰባችሁ አላቅም።
እርስዎ ራሱ ትልቅ ሰው ቢሆኑም ወጥመድ አስቦ ሊሆን ስለሚችል አላምኖትም። አንድ ነገር ግን ይወቁ፣ ካልደረሳችሁብኝ አልደርስባችሁም። ግን ሴት ልጆትን ማናገር እፈልጋለሁ። የት ነው የምንኖረው?
የራሷ ህይወት አላት እሷ የራሷን ኑሮ
አድራሻዋን ስጡኝ፣ አሁኑኑ ልሂድ።
እሷ ጋር መጀመሪያ ልንገራት እንጂ ዝም ብዬ ሰው ይመጣል ሳልላት ዝም ብለህ ትሄዳለህ እንዴ ሰው ቤት? እሷም ባለትዳር የቤተሰብ ኃላፊ ነች እኮ። እንዴት አድርጌ ነው የምሰጥ? ቤተሰብ እኮ እዛ ጋም አለ። የእኔ ቤት እንደዚህ ሆኗል፣ የሰው የልጄን ቤት እንደዛ ይሆናል
ወይ ይደውሉላት፣ ይደውሉላት።
እኔ እደውልላታለሁ። ያለውን ነገር ምንድን ነው የተሰራው? ስልክሽን ሰው እጅ ነበር ወይ? በስልክሽስ ለማን ነው እንደዚህ ያደረግሽው እላታለሁኝ። ምንም ችግር የለብኝም ለመደወሉ። አንተ ግን ሂድ ብዬ እንዴት ነው የምልህ? ስንት ህይወት ይበላሽ። እኔ እኮ ምንድን ነው ማድረግ ያለብን? ልጄ ጋር ደውላለሁ። ምንም ችግር የለብኝም። ልጄን አናግራታለሁ። ልጄ ነች።
ለማንኛውም ይደውሉላትና እኔ ወደ እሷ መሄድ አለብኝ።
እሷ ጋር አትሄድም።
ይደውሉላት፣ ካልሆነ
ምናልባት ወይ እንደዚህ ሆናለች ተብሎ ይደወልላታል። እሷ
ይደውሉላት፣ ወይዘሮ ዝናሽ ይደውሉላት።
እኔ እደውልላታለሁ።
ይደውሉላት። ተመልካቾቻችን እንግዲህ ከሰዓታቶች በኋላ በአንዲት ሴት መኖሪያ ቤት ውስጥ ነው የምንገኘው። ይቺ ሴት እንግዲህ ሰብለ ትባላለች። የሰዓትና የሮዳስ እህት ነች፣ ታላቅ እህት ነች። እንዲሁም የወይዘሮ ዝናሽ ልጅ እንግዲህ ወይዘሮ ዝናሽ ከዚች ከልጃቸው ጋር አገናኝተውኛል። አሁን የምንገኘው በሰብለ መኖሪያ ቤት ውስጥ ነው የምንገኘው። እንግዲህ የራሷ ህይወት አላት፣ ባለትዳር ነች። የሚገርማችሁ ነገር ማስፈራሪያ፣ አዎ ካሜራ አስፈላጊ ነው። አታስቢ፣ ፊትሽን ሸፍነን ነው ፕሮግራም የምንሰራው። እያንዳንዱን ነገር ይኸውልሽ ልናወራ ነው። ደውዬልሽ ፈቃደኛ እንደውም ና ብለሽኝ እኮ ነው
እኮ። ግን የምናወራው ነገር ደግሞ በእኔና በአንተ መሀል የሚቀር ነው።
ድምፅሽ ፊትሽ ይሸፈናል።
ፊቴ ቢሸፈንም ለምን ይቀረጻል?
ይኸውልሽ ሰብለ፣ አንደኛ ነገር ስለዚህ text መልስ ትሰጭኛለሽ።
የምን text ነው?
ትናንት የላክሽልኝ text።
አሁን እኔ ነኝ የላኩት።
በጣም ጥሩ። ምንድን ነው ችግርሽ? እነዛ ሁለት እህቶችሽ እንግዲህ እህታችንን አንተን ያሳሰርከው ብዙ ብዙ ነገር ሲሉ ነበር።
እህቶቼ ምንም ያደረጉክ ነገር የለም በመጀመሪያ ደረጃ።
አንቺ at least የራስሽ ህይወት አለሽ፣ ባል አለሽ፣ at least ጥሩ ቤት ላይ ነው የምትኖሪው።
አዎ እሱ ግን ምንም እንትን ሊል አይችልም። ምክንያቱም ማለት ነው የእህቴን ህይወት አበላሽተከዋል፣ የቤተሰቦቼን ህይወት አበላሽተካል። የቤተሰቦቼን የእህቴን ህይወት አበላሽተካል። የእኔንም ስራ ቢሆን አበላሽተክብኛል። አሁን ጥሩ ህይወት መኖሬን አትይ። ቤተሰቦቼ እንዴት እየኖሩ እንደሆነ ታውቃለህ? ንገረኝ።
ይኸውልሽ እኔ አሁንም እየገባችሁኝ አይደለም። ተባብራችሁ አንድ ላይ እንደ ቤተሰብ ነው።
አዎ እንደ ቤተሰብ
እናትሽ ጠዋት ደውለው አግኝቻቸው ነበር። ጠዋት ምን እንዳሉኝ ታውቂያለሽ? ከዚህ ነገር እጃችንን እናነሳለን፣ እባክህ ልጆቼ እንዳታሳስራቸው፣ አንደርስብህም፣ አትደርስብን ነበር ያሉት።
እንደዛ ብላክ ሊሆን ይችላል፣ ግን ያሉበትን ሁኔታ አይተካቸዋል። አንተ ራስክ አይተካል አላየክም?
ይኸውልሽ ሰብለ፣ እያወራሽ ያለሽው ነገር አልገባኝም። እኔ የአንቺን ምክንያት ልረዳ አልቻልኩም።
እንዴት ነው የማይገባክ? ሁሉንም ነገር ታውቃለህ አይደለም? ከዚህ በፊትም እህቴ ታስራ የተፈታችበትንም ምክንያት ታውቃለህ። ሲቀጥል ደግሞ በጣም ብዙ ስራ ነበር የምንሰራው ከእህቴ ጋር። 50% የኔ 50% የእሷ ነበረ። በጣም ብዙ ህይወታችንን ያበላሸከው። ይሄ ቢዝነስ ለእኛ ምን ማለት እንደሆነ አልገባክም መሰለኝ። ብሯም ታግዶባታል። እህቴም ይኸው ባክና ቀረች።
እኔ እንዴት ልትፈታ እንደቻለች ራሱ አልገባኝም።
ምን ማለት ነው? ሀቋ እኮ ነው ሲጀመር። ታውቃለህ የምንሰራውን ስራ እዛ ሞሮኮ ቤት ብዙ ነገሩን ላታውቅ ትችላለህ፣ ግን ከሞሮኮ ውጪ በጣም ብዙ የምንሰራው ስራ ነበረ። በዛ ነበረ እህቴም ትርፋማ የሆነችው። 50 50% share ነበረን። ይህን ሁላ ነገር ግን አሁን ባዶ ሆኖ ቀረ።
ሲቀጥል እዛ ውስጥ ማሳጅ ብቻና ሞሮኮ ብቻ አልነበረም የምንሰራው። በጣም ብዙ ባለሀብቶች ይመጣሉ። በጣም ብዙ አገልግሎት ነበር የምንሰጠው። በቃ እኔ እንጃ፣ ይሄ ሁሉ ነገር አሁን መስተካከል እንዳለበት ታውቃለህ ማለት በቃ ይሄንኛው በቃ በማሳጅ እና በሞሮኮ ተሰየመ እንጂ ውስጥ በጣም ብዙ ስራ ነበር የምንሰራው። በጣም ብዙ ባለሀብቶች ይመጣሉ ምናምን። በሱ ነበር ሲጀመር ብዙ ገቢ የምናገኘው፣ በባለሀብቶቹ ውስጥ በምንሰራው ስራ። ሴቶች እናቀርብላችኋለን ምናምን፣ ከማሳጅ ጋር ሴት እናቀርብላችኋለን ምናምን፣ እንደዚህ ነበር የምንሰራው። እና ከማሳጅ ጋር ሴት እናቀርብላችኋለን ምናምን እንደዚህ ነበር። የቤተሰቦቼን life እያየክ ነው። ይሄ በቃ እህቴ በጣም ብዙ ነገር ለፍታ ነው ይሄንን ነገር የከፈተችው፣ የከፈት ነው ማለት ነው። ሁለት አይነት አሰራር ነው ያለው ቤታችን ውስጥ ማለት ነው። ሞሮኮ ብቻ፣ ማሳጅ ብቻ ምናምን ነገር አለ። ሲቀጥል ደግሞ ወንዶች ሲመጡ፣ ባለሀብቶች ወይም ደግሞ አዎ ባለሀብቶች ምናምን ሲመጡ ሴቶች እናቀርብላችኋለን፣ ሴቶች እናቀርብላችኋለን ስልክ like ከእንትኑ ጋር ከማሳጁ ጋር አብሮ ሴቶች ይቀርቡላችኋል። Like ግልጽ ነው አይደለ?
ስለዚህ አንድ ላይ ከእሷ ጋር ነበር ይህንን ስራ ስትሰሩ የነበራችሁት?
አዎ፣ 50% የኔ ነው፣ 50%
እኔ የምልሽ አንድ ጥያቄ ልጠይቅሽ። ሞሮኮ ቤት እንዳላችሁ ሀገር ምድሩ ያውቃል። ወይዘሮ ዝናሽ ስለዚህ ስራችሁ ያውቃሉ? ምናልባት ማሳጅ ቤት ውስጥ የሚሰራው extra ስራ ነበር ገበያችንንና ካፒታላችንን ያሳደገው ብለሻል። ስለዚህ ነገር ወይዘሮ ዝናሽ የሚያውቁት ነገር አለ?
እማዬ ምንም የምታውቀው ነገር የለም። ሲቀጥል የሚያውቁት ይሄንን ነገር ባለሀብቶቹ ብቻ ናቸው እንጂ normal ደንበኞቻችን ራሱ ይሄንን ነገር አያውቁትም። ምክንያቱም ይሄ ነገር በጣም ያሳሽግብናል። ሲቀጥል ራሱ በጣም risk ያለው ስራ ነው እና እናታችንም በምንም ተአምር ልታውቀው የምትችለው ነገር አይደለም ይሄ።
ስለዚህ ውድ ተመልካቾቻችን እንግዲህ እያሉት እሷ እያለች ያለችው ነገር እንግዲህ ግልጽ ነው። ያቺ ሴት እንግዲህ ያው በእኛ ምክንያት የታሰረችው ሴት እንግዲህ የታሰረችው እንግዲህ በዛ በሞሮኮ ቤት አልነበረም። የሰራችው ሌላ ስራና ከባድ ወንጀል ስለነበር፣ ስለዚህ በዛው እግረ መንገድ የማጣራት ስራ ሲሰራ ሞሮኮ ቤቷ ታሸገ፣ ሂሳቧም እንዳይንቀሳቀስ ታግዷል። ሁለት ጥያቄ ትመልሽልኛለሽ። አንደኛው አሁን ላይ ምን እየሰራሽ ነው? ሁለተኛው ደግሞ ያቺ እህትሽ የት ነው ያለችው? አድራሻዋን ትሰጭኛለሽ። በቀጥታ ከእሷ ጋር የማወራው ነገር ይኖራል።
እንዴት ነው የእህቴን አድራሻ ልሰጥክ የምችለው?
ስለዚህ እንደዛ ከሆነ ከህይወቴ ውጡ። ሰሚኛለሽ? ይኸውልሽ አላማሽ እየገባኝ
ምን ማለት ነው? ህይወታችንን አበላሽተክ ከህይወታችን ውጡ ማለት በጣም ብዙ ነገር ነው ያበላሸክብን አይደለ? ሲጀመር እንደዚህ አይነት ማሳጅ ቤት ራሱ ሲጀመር የለም ነበር ታውቃለህ። በጣም ብዙ ነገር ነው የተበላሸብን። እኛ ከማሳጁ በላይ ያንኛው ቢዝነሳችን ነበር የሚያዋጣን። ይህንን ሁላ ነገር አበላሽተክ ምን ማለት ነው ከህይወቴ ውጡ?
አላማሽ ምንም እየገባኝ
ምን ማለት ነው? አላማሽ ምንም እየገባኝ አይደለም። እበቀልካለሁ ገና ይገባካላ።
ለማንኛውም ልንገርሽ፣ የእህትሽን አድራሻ ስጪኝ።
የእህቴን አድራሻ ልሰጥክ አልችልም። ሲጀመር ካገኘች ትደፋካለች።
አሁንም እኮ ያው እኔን ለማስደፋታ ወደዚህ ወደዛ እያለች ያለች ጭራሽ እናቷ የገዛ እናቷ የእሷ የወንጀል ተባባሪ እንድትሆን ነው እያደረገች ያለችው።
ከእናቴ ከእህቶቼ እነሱ የሚያውቁት ነገር የለም። ከኔና ከእሷ ጋር ነው ችግርክ አይደለ? ሁሉንም ነገር ከኔና ከእሷ ጋር ነው መጨረስ ያለብክ። እናቴ ጋር፣ እህቶቼ ጋር፣ ታናናሾቼ እህቶቼ ጋር እንድትሄድም አልፈልግም። ይሄ የኛ ነገር የኛ ችግር ነው። እኛ ጋር ነው መጨረስ ያለብክ። ሰምተኸኛል?
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ውድ ተመልካቾቻችን እንግዲህ ከተወሰኑ አሰሳዎች በኋላ እና እንግዲህ ያው አይታችኋል ከሰብለ ጋር የነበረኝ ቆይታ። ሰብለ አስቸግራኝ ነበር ትንሽ የሜሮንን ስልክ ለመስጠት። እንግዲህ ያው ሜሮን ድጋሜ ስለተገናኘን ደስ ብሎኛል። እንግዲህ ውድ ተመልካቾቻችን ሜሮንን አታውቋትም እንግዲህ ምክንያቱም ከ5 ወር በፊት አንድ የተፈጠረ case ነበር። እንግዲህ ያንን case ለሚዲያ ማስተላለፍ ያልቻልነው case ነበር። እንግዲህ ውድ ተመልካቾቻችን እንዳልኳችሁ እያንዳንዱን ነገር ለእናንተ እንደምናሳየው በዛው ልክ ደግሞ ማሳየት የሚከብዱን ነገሮች አሉ። ውድ ተመልካቾች፣ ሰው ሽንት ቤት ቢገባ ሽንት ቤት ድረስ ገብተን መቅረጽ እንደማንችለው በዛው ልክም ሌሎች ሌሎች ጉዶች አሉ ለእናንተ ያላሳየናቸው። ከ5 ወር በፊት የነበረው የሜሮን case ምን መሰላችሁ ውድ ተመልካቾች? ሜሮን ማለት የሰብለ እንግዲህ ታላቅ እህት ነች። እንግዲህ እኔን መበቀል የምትፈልገዋ ሴት ነች። ከ5 ወር በኋላ ከእስር ቤት ተፈታለች። የባሏን ገንዘብ አጭበርብራና ባሏ ላይ ጉዳት አድርሳ ነበር። ባሏን ሽባ አድርጋው ነበር። በዛ ጉዳይ ስናሳስራት ነበር። እንግዲህ ሞሮኮ ቤት አላት፣ ትልቅ ሞሮኮ ቤት። እንግዲህ ከእህቷ ጋር share እንደሆነ እህትዮ ተናግራለች። ያ ሞሮኮ ቤት ተዘግቶባታል። ምክንያቱም ያ ሞሮኮ ቤት መፈተሽ ሲጀምር የሚሰሩት ስራ extra የሚባለው ወይም ደግሞ ልዩ ልዩ አገልግሎቶች ከማሳጅነት በተጨማሪ ሳይሆን በዋናነት የሚሰሩት እንግዲህ የወሲብ ንግድ የሚባለው ስራ ነበር። በዛ ምክንያት ቤቱ ተዘጋ። ከዛ በኋላ ሂሳባቸውም ታግዶ ብዙ ብዙ ነገር ተፈጥሮ ነበር። የሚገርማችሁ ነገር እኔ እንደውም የሆነ እንግዲህ አገኘኋት በአድራሻዋ። አንተ የምትለኝ ቦታ መቼም ልመጣልህ አልችልም አለች። እንግዲህ እኔ ያለችበት ቦታ ነው የመጣሁት። እዚህ ቤት እንግዲህ ቤቷ ድረስ ምናልባት እኔ እንግዲህ ያው እናንተም ትላላችሁ አንዳንድ ቦታ ብቻ ናት ትላላችሁ፣ አታስቡ። ይህን እሷም ታውቃለች። በአቅራቢያዬ በር ላይ አብሮኝ እንዲንቀሳቀሱ ያዘጋጇቸው ሁለት ጋርዶች አሉ። ስለዚህ አታስቡ፣ ምንም አይነት ነገር አይደርስብኝም። ያው እንዳሰብኩትም አይደለም። ምናልባት ወይም ደግሞ የሆነ ስታገኝ ልትበቀለኝ ስለምትፈልግ የሆነ ነገር ታደርጋለች፣ ጓገጭ ትላለች፣ አምባጓሮ ትፈጥራለች ብዬ ነበር። እንደውም እንዳሰብኩት አይደለም፣ በሰላማዊ መንገድ አውርታኛለች። እስቲ እኔ ይሄ እሷን ላገኛት የፈለግኩበት ምክንያት አሁንም ቢሆን ሂሳብ እናወራርዳለን እና ዛቻ እኔ ጋር እየተደረሰ ነው በተደጋጋሚ። ስለዚህ ከሜሮን ጋር ማወራ ይሆናል። አንቺ እድለኛ ነሽ፣ እንደውም የአንቺ ጉድ ሚዲያ ላይ ያለመቅረቡ ምንም ሙሉ ጉድ፣ ሌሎቹን ጉዶች ማየት ትችላለሽ። እስቲ ለተመልካች ራስሽን አስተዋውቂና እንግባ ወደ ጉዳዩ። እንድንወያይበት የምፈልገው ነገር አለ። ስለዚህ ወደዛ እንገባለን።
ትንሽ እንኳን አታፍርም እንዴ? ያን የመሰለ የሞሮኮ ቤት አዘግተኸኝ አሁን ደግሞ ሌላ ሌላ ነገር ታወራለህ። ቆይ ምን ቀረህና ነው አሁን ጭራሽ እንደዚህ የምታወራው? ትንሽ አታፍርም?
አንዴ ጣልቃ ልግባ። ውድ ተመልካቾች፣ እንግዲህ ምናልባት በአጭር ቀሚስ ልታዩዋት ትችላላችሁ። አሁን በአጭር ቀሚስ ነው እያያችኋት ያላችሁት። ምንድን ነው ሁሌም እንዲህ ነው መሆኑ ነው ያለችኝ። እዚህ ቤትም አንዳንድ ስራ እንደሚሰራ ነገራኛለች። እንግዲህ ማለት አሁንም እቅዷ ያንን ሞሮኮ ቤት መልሳ የማቋቋም ብዙ ብዙ ነገር። እኔ የሜሮን ነገር ስገባ ማለት ቤት ውስጥ ብቻዋን ነች። በአጭር ቀሚስ ሳገኛት የቀጠርሽው ሰው አለ ወዲህ? አይ የለም፣ እንደዚህ ነው የምውለው።
ቆይ አንተ ምን አገባህና ነው ስለ አጭር ቀሚስ ምናምን በቤቴ ውስጥ የፈለኩት ነገር
አይመለከተኝም፣ ግን አያገባኝም። ግን ያው መልሰሽ ወደዛ ስራ መግባት እንደምትፈልጊ ነው የሚያሳየው።
እንዴ ቆይ አንተ የኔን ህይወት ለመበጥበጥ ነው እንዴ አላማህ ምንድን ነው እንዴ? ትንሽ አታፍርም? የፈለግኩት ነገር ባደርግ በቤቴ ውስጥ አንተ አይመለከትህም። ሲጀመር ምንድን ነው የምትከታተለኝ? ምን ቀረህ እንዴ? ቤተሰባችን በታተንክ አይደለ? እሱ ነው አይደል የምትፈልገው? ይኸው ተበታተነልህ፣ እንደፈለግከው እየሆነልህ ነው ያለው። አሁን ደግሞ ጭራሽ ቤቴ መጥተህ ስለ ሰላማዊ መንገድ ከአንተ ጋር መቼም በሰላማዊ መንገድ ይህን ጉዳይ ልፈታው አልችልም። ሲጀመር አንተ መበቀል ነው የምፈልገው።
ባልሽን ሽባ አድርገሽ ወደ ራስሽ ያሸሽው ንብረት ነበር። የታሰርሽው በዛ ምክንያት ነው። ሲቀጥል ደግሞ ምናልባት የምትተማመኝበት ህይወቴ ነው ቤተሰቤን ማስተዳድርበት ነው ብለሽ ያሰብሽው ሞሮኮ ቤትና ማሳጅ ቤት የተዘጋው እንግዲህ አንቺን ሲያስሩሽ በዛው አንቺ ላይ በጀመሩት ማጣራት ነው። ስለዚህ የታሰርሽው እዛ ቤት ህገወጥ ነገር ስለምትሰሪ ነው። ምናልባት ከማህበረሰባችን፣ ከእሴታችን፣ ከእምነታችን ወጣ ያለ ነገር ስለምትሰሩ ነው። እዛ የወሲብ ንግድ ማለት በጣም ከባድ የሚሰቀጥጥ ነገር ነው። ማህበረሰቡ ላይ ትውልዱ ላይ ምንድን ነው የሚፈጥረው? ገብቶሻል? ስለዚህ ህይወቴ ነው የምትይው ሞሮኮ ቤት ወይም ማሳጅ ቤት የታሸገው ልታጪው የቻልሽው በራስሽ ጥፋት ነው።
ይኸውልህ ሲጀመር ማለት ነው በራሴ ጥፋት ሳይሆን እኔ ለገንዘብ ምንም ነገር አደርጋለሁ። አላማዬ ምንድን ነው? ገንዘብ ማግኘትና ማግኘት ብቻ ነው፣ ሌላ ነገር አይደለም። አንተ ለገንዘብ ብለህ ብዙ ስራ እየሰራ ነው አይደለ? በቃ ይሄ ደግሞ የኔ ህይወት ነው። ስለዚህ በህይወቴ ጣልቃ አትግባ። በቃ ለምን አትተወኝም? እኔ ስለ አሁን የምታወራው ነገር ምንም የማውቀው ነገር የለም። ያንተ ቅንብርና ያንተ ሴራ ነው። ይሄንን ያንተ ስራ ነው ሲጀመር። እኔ ይኸውልህ ብዙ የማስተዳድረው ሰዎች አሉ፣ ቤተሰብ አለኝ። ለእነሱ ስል ደግሞ ምንም ነገር ላደርግ እችላለሁ። ይህንን ድርጅቴ ደግሞ ከእህቴ ነው share ያደረግነው። ምንድን ነው የምታወራው አንተ? ሌላ ሌላ ነገር አሁን ሚዲያ ፊት እንደዚህ አይነት ነገር የምታወራለህ? ትንሽ አታፍርም? አይደብርህም? ጭራሽ ቤቴ ውስጥ መጥተህ እኔ ይኸውልህ ነገርኩህ እኮ ፍላጎቴ ገንዘብ ማግኘት ነው። ሰው ደግሞ ምንም ነገር
ጊዜ ሆነሽ ከተፈታሽ
ይመለከታል። አንተ አይደል ያሳሰርከኝ? በአንተ ሴራ እኮ ነው የታሰርኩት። ቆይ አሁን ምን ፈልገህ ነው? እሺ ምንድን ነው የምትፈልገው ከኔ?
ይኸውልሽ ከአንቺ ምን እንደምፈልግ ታውቂያለሽ። ወደ አንቺም የመጣሁበት እንደዚህ በአስቸኳይ ላወራሽ የፈለግኩበት ምክንያት ከኔ ጋር ያለብሽ ችግር ነግረሽኛል፣ ግን በቀል ብለሽ የምትጃጃየውን ነገር አቁሚ።
ነገርኩህ እኮ አንተን መቼም አልተውህም አልኩ። አንተ ልክ ህይወቴ እንዳበላሸው የአንተ ህይወት እንዲበላሽ እፈልጋለሁ። ይህንን ደግሞ በማንም ሰው አይደለም በራሴ እጅ ነው።
የእህቶችሽንም ህይወት አደጋ ላይ እየጣልሽ ነው። እህቶችሽ ምናልባት ነገ ከነገ ወዲያ የመታሰር እድላቸው በጣም ከፍተኛ ነው። ምክንያቱም እኔ እነሱ ላይ በቂ ማስረጃ ነው ያስኩት። በሐሰት በመወንጀል 2 ዓመትም 3 ዓመትም 4 ዓመትም እንደ ቀልድ ሊታሰሩ ይችላሉ። እናትሽ
ይኸውልህ አታስፈራራኝ። አንተ የሚዲያ ሰው ስለሆንክ እንደፈለግ ማድረግ ትችላለህ። እኔ ደግሞ በራሴ የማደርገው ነገር አለ። በእናቴ ልታስፈራራኝ ትችላለህ፣ በእህቶቼ። እኔ ደግሞ ነገርኩ መቼም ልተው አልችልም። በቃ የእኔ ህይወት እንደተበላሸ የአንተ ህይወትም በእኔ እጅ ነው የማበላሸው። ነግሬሃለሁ። ይህንን ደግሞ አላማዬ ደግሞ አንድና አንድ ነው፣ አንተን መበቀል ብቻ። ምክንያቱም እኔ እስር ቤት ውስጥ ብዙ ነገር ነው ያሳለፍኩት። ብዙ ብዙ challenge አሳልፌያለሁ። ምንም ባላጠፋሁት ነገር፣ ምንም ባላረኩት ነገር። ሰው ደግሞ ለእንጀራው ሲል ነው ምንም ነገር የሚሰራው። አንተ ግን ቆይ ሲጀመር አንተ ወጣት አይደለህም? ለምን ተግባብተን እኮ ይህን ችግር መፍታት እንችላለን።
ብንግባባም ልንገርሽ፣ እኔ እኮ ሞሮኮ ቤቱን ምኑንም ልመልስልሽ አልችልም። ገብቶሻል? ይኸውልሽ እኔ ውድ ተመልካቾች ከ5 ወር በፊት የነበረው case የአንድ ወንድማችን ህይወት አደጋ ላይ ነበር። አልወለዱም፣ ገና የተጋቡ ሙሽሮች ነበሩ እና ሽባ አድርጋው ነበር። ይህን ነገር ተጠቁመን ወደ እነሱ ቤት ሄድን። ሽባ ማድረጓ ሳያንስ በጣም ብዙ ገንዘብ ወደ ራሷ ካዝና ሱራ ብዙ ነገር ስበዘብዘው ነበር። ሲቀጥል ደግሞ ከቀን ወደ ቀን እንዳይሻለው የተለያዩ መድኃኒቶችን ስትሰጠው ነበር። ጭራሽ የመርሳት በሽታም እንዲያጋጥመው ብዙ ጥረቶችን ስታደርግ ነበር። ስለዚህ እኔ አንድና አንድ በስሯ እኔ ሞሮኮ ቤት እኔ አይመለከተኝም፣ እዛ ጋ አንቺን ብለው የሚመጡ ወይም ደግሞ እዛ ጋ ማሳጅ የሚያደርጉ ሴቶችን ብለው ለሚመጡ ወንዶች እኔ አልቆረቆርም። ፈልገው ነው እዛ ጋ እንትን የሚሉት። እንደ ማህበረሰብ ያሳስበኛል። አንድ ነገር ግን ልንገርሽ፣ እኔ ያሳሰርኩሽ የዛም ምስኪን ባልሽን ሽባ ማረግሽ፣ የመርሳት በሽታ እንዲያጋጥሙ ከቀን ወደ ቀን ዶዛቸው ከፍ እያረግሽ መድኃኒት መስጠትሽ ሳያንስ ብዙ ብር ወደ ራስሽ ካዝና ስላስገባሽ ለእውነት ቆሜ ነበር እንደዛ ያረኩት። ከዛ ውጭ ልንገርሽ፣ ማሳጅ ቤቱ የተዘጋው ሂሳብ አካውንቷ የታገደው ውድ ተመልካቾች በምትታሰርበት ወቅት እግረ መንገድ ሌላ ፋይል ወጣባት። ሞሮኮ ቤት ማሳጅ ቤት እኛ ራሷ እናቀውም ነበር ይህንን ጉድ። ውድ ተመልካቾች የሚገርማችሁ ነገር ከዛም በዚህ የተነሳ ህጋዊ አይደለም የሚሰሩ ስራ ትውልድ የሚያበላሽ ስራ ነው ተብሎ ያ ማሳጅ ቤት ይዘጋል። እንግዲህ ሲዘጋ በእግረ መንገድ ሂሳብ አካውንቷም ይዘጋል። ምንጭ አልታወቀ ተብሎም አንድ ቤት ነበራቸው። ያን ቤት እግድ ይወጣበታል። ብዙ ብዙ ነገሮች አየሽ፣ ይሄ የአንቺ ችግር ነበር። ይህንን ነው መልሽ ሜሮን።
ይኸውልህ ሚኪ፣ እኔ እናንተ በደንብ እንተዋወቃለን። ብዙ ነገርም አድርገኸኛል አይደል? አሁን ከዚህ በኋላ ስለ ባሌ ስለ ምናምን ምንድን ነው የምታወራው? ያለፈው ነገር እኮ ነው ይሄ። ለምንድን ነው የምታነሳልኝ? ቆይ ምንድን ነው ችግርህ? ቆይ አንተ ሲጀመር እኮ እንደ የዘጠናዎቹ ነው አስተሳሰብ ይመስለኛል። ይህንን ነገር ቀላል ነገር ነው። ምክንያቱም እኔ ገንዘብ እፈልጋለሁ፣ ብር እፈልጋለሁ፣ ነግሬሃለሁ። ለገንዘብ ስል ምንም ነገር ላደርግ እችላለሁ።
አውቃለሁ።
ከዛ ደግሞ አንተ ያለፈ ታሪክ እያመጣህ እኔ እኮ ብዙ ነገር አድርገኸኝ እኮ በሰላማዊ መንገድ እያወራሁ ነው። ምክንያቱም እኔ ከአንተ የምፈልገው ነገር ስላለ ያ የምፈልገው ነገር ደግሞ ተነጋግረን መግባባት እንችላለን።
ምንድን ነው ያልሽው? ከአንተ የምፈልገው
ከአንተ የምፈልገው ነገር ስላለ ነው።
ምንድን ነው ከኔ የምትፈልጊው?
ከአንተ ይኸውልህ ምንም ነገር ልፈልግ አልችልም፣ ግን ለእኔ የሚጠቅመኝ ነገር አንድ ነገር አለ። ይህንን ደግሞ አንተ ሽማግሌ ሆንክብኝ። ይኸውልህ አሁን አካውንቴ ተዘግቷል። ምንም አይነት ብር ማንቀሳቀስ አልችልም። እና እሱ ነገር እናስተካክለው። እኔም የተወሰነ ብር እሰጥሃለሁ።
ማለት እናስተካክለው? የህግ አካል ያገደብሽን አካውንት አንደኛ ነገር እኔ ስልጣን የለኝም፣ ማስተካከል አልችልም። ሁለተኛ ነገር አይመለከተኝም።
በአንተ ምክንያት እኮ ነው እንደዚህ አይነት ነገር የገባ። ቆይ በአንተ ምክንያት እኮ ነው ይሄ ሁሉ ነገር ያጣሁት።
ይኸውልሽ
ቆይ ትንሽ አላሳዝንህም?
አንደኛ ነገር እኔ ስለምትይው ነገር አይመለከተኝም። ሁለተኛ ነገር ደግሞ ማለት ነው እኔ ላስተካክል ብፈልግም ስልጣኑ የለኝም። ገብቶሻል?
ይኸውልህ በአንተ እኮ ነው ይሄ ሁላ ውስጥ ማስረጃ ምናምን እያልክ በአንተ እንትን እኮ ነው ወደ ህግም እንዲቀርብ የተደረገው። አንተ ማስተካከል ትችላለህ። በቃ ስህተት ነው ብለህ እኮ የሆነ ነገር ብር ሰጥተህ እኮ ማስተካከል ትችላለህ። ይሄ ደግሞ ቀላል ነገር ነው።
ይኸውልሽ
ግን በዚህ ይህን ብታደርግልኝ ራሱ መቼም ልተውህ አልችልም። አንተን መቼም እስከ መጨረሻ ከአንተ እታገላለሁ።
እኔ በሰላማዊ መንገድ በጨዋነት እንደተረጋጋ ሰው ጨዋነት በተሞላበት መልኩ ወደዚህ መጥቼ ከኔ ጋር ያለብሽን አድምጪኝ።
ስማኝ፣ አንተ ልትረጋጋ ትችላለህ። እኔ ግን ህይወቴ ተበላሽቷል። ብዙ የምፈልጋቸው ነገሮች ማሳጅ ቤቴን፣ የተለያዩ extra ምሰራቸው ስራዎቼን አሁን አቁመዋል ሙሉ ለሙሉ። ምንም አይነት ገንዘብ የማንቀሳቅሰው ነገር የለኝም። አካውንቴ ታግዷል። አሁን የድሃ ድሃ ምንም አይነት ነገር ይኸው እዚህ ቤት ነው የምኖረው። እኔ እንደዚህ አልነበርኩኝም። በጣም የሞራል እንትን በቃ ሞራሌ ተነክቷል። ይሄንን ሁሉ ነገር ደግሞ በአንተ ምክንያት ነው። አንተማ አዎ የልብህን ስላደረስክ፣ ቤተሰቦቼ ስለበታተንክ፣ እህቶቼን የተለያዩ ነገሮች ስላደረግካቸው ተዝናንተህ ቁጭ ብለሃል፣ ተረጋግተሃል። የኔ ግን ህይወቴ ተበላሽቷል እያልኩ ነው። አንተ ደግሞ እኔ እንዳስለቀስከኝ እስር ቤት እንደወረወርከኝ እወረውርሃለሁ። መቼም አርፌ አልቀመጥም።
ውድ ተመልካቾቻችን፣ እኔ ከኔ ጋር ያለባትን ችግር እንድትፈታ ነው። አሁንም ቢሆን ጦርነት አወጃለሁ እንደሚል መንግስት ወይም የሆነ የፖለቲካ ጽንፈኛ እንደዛ አትሁኚ። ከኔ ጋር በቀልሽን ካልጨረሽ ወይም ደግሞ ከኔ ጋር በቀል አረጋለሁ የምትይ ከሆነ አርጊ፣ ግን በዛው ልክ ማለት ነው ነገሮችን የማጽዳት ስራ ነው የምሰራው። ልንገርሽ፣ የእውነቴን ነው ምልሽ፣ እኔ ላይ አንድ ነገር ይድረስብኝና መቼስ እስር ቤት ገብተሻል፣ አይተሸዋል ያለውን ነገር፣ በአመክሮ በምናምን በዋስ ነው የወጣሽው። አይተሸዋል ያለውን ነገር እንዴት እንደሚያስጠላ ታውቂዋለሽ።
ነገርኩህ እኮ ልታስፈራራኝ። እኔ እስር ቤት ለምጄዋለሁ፣ ችግር የለብኝም። አንተ ምንም አይነት ችግር አላየህም እስካሁን። አሁን ደግሞ የኔ ተራ ነው።
አይቻለሁ። ስሚኝ፣ አድምጪኝ። እኔ በገዛ አክስቴ እስር ቤት ገብቼ ታግቼ እዚህ ጋር በጩቤ ተወግቼ ብዙ ብዙ ነገር እኔ ከአንቺ የባሰ ነገር አይቻለሁ። ታግቼ አባቴ ሞቶ የአባቴ ቀብር ቀን አልነበርኩም። ብዙ ነገር እስር ቤት እኮ እኔ ገብቼ እኮ አውቃለሁ። ገብቼ ማላውቅ አስመሰልሽ። ግን ድጋሚ እስር ቤት ብትገቢ ምን እንደሚፈጠር ታውቂያለሽ?
ምንም አይፈጠርም።
Record ስላለብሽ እንዲህ በ5 ወር ምናምን አይደለም የምትወጪው። ይኸው ለቤተሰቦችሽ አስቢ። አንድ ነገር ልንገርሽ፣ አዲስ ህይወት ጀምሪ። እኔ ልምከርሽ፣ አዲስ ባህሪ፣ አዲስ ማንነት ያዢ፣ ጥሩ ስራ ስሪ። እናትሽ እንግዲህ በግፊት ይሁን እኔ አላቅም፣ ግን የሚያስጨንቃቸው የሚያሰቃያቸው በሽታ እንዳለባቸው ለማወቅ ችያለሁ። እነዛ ልጆች ገና አንድ ፍሬ 18 19 ዓመታቸው ቢሆን ነው። አስቢበት።
ይኸውልህ ሚኪ፣ አሁን ማለት ነው በጣም እልህ ውስጥ እያስገባኝ ነው። ወደ ሌላ ነገር እንዳስብ እያደረግከኝ ነው ያለው። ጭራሽ በእናቴም ስለ እናቴም ታሪክ፣ ስለ አባቴም፣ ስለ እህቶቼም ታሪክ ዘርዝረህ አሁን አትንገረኝ። በእናቴ ልታስፈራራኝ አትችልም። ነገርኩህ እኮ እስር ቤት እኔ ምንም አይመስለኝም። ብዙ ነገር ብዙ ብዙ ተጽዕኖ ደርሶብኛል እዛ ውስጥ። ሰው አሁን ተመልሼ ብገባ I don't care፣ ምንም አይመስለኝም። አንተ ግን መቼም ልፋታህ አልችልም ሚኪ፣ ነግሬሃለሁ። አሁን እየነገርኩ ነው። ይህንን በደንብ ማወቅ አለብህ። ያው በቂ እኮ ነው። እዚህ የሚመጡ ሰዎች የድሮ የማውቃቸው ሰዎች ብዙ ባለስልጣን ባለሀብቶች አሉ እኮ። ያው አንተ የሚዲያ አካል ስለሆንክ ብዙ የሚደግፍ ሰው አለ። እኔ ማንም የለኝም አውቃለሁ። አሁን ግን ብዙ ሰዎች እያደራጀው ነው ያለሁት። ይህንን ድርጅቴ ደግሞ ነፃ አውጣዋለሁ፣ እርግጠኛ ነኝ። አንተ ደግሞ መቼም በህይወት ልትኖር አትችልም። በህይወት ብትኖር እንኳን እስር ቤት ውስጥ ትበሰብሳለህ። ይህንን ደግሞ አደርገዋለሁ። መቼም እንደዚህ እያስፈራራኝ ልትኖር አትችልም። ጭራሽ ቤቴ መጥተህ ደግሞ ስለ እናቴ ስለ እህቶቼ ምናምን በእነሱ እየመጣ ታስፈራራኛለህ። አንተ ማን ስለሆንክ ነው? እኔ እናንተ እኮ በደንብ እንተዋወቃለን። ነገርኩ፣ መጀመሪያም ነግሬሃለሁ። መግባባት እንችላለን። ይህንን አካውንቴን የታገደው አካውንት አስነሳልኝና እኔ በደንብ ልጠቀምበት፣ ስራውንም መስራት እፈልጋለሁ። ምክንያቱም ብዙ ብር እየከሰርኩ ነው ያለሁት፣ ከስር ያለው። አንተ እንደ ወጣት አስብ። ምንድን ነው እንደ ሽማግሌ የምትሆነው ሚኪ? በጣም ነው የሚያሳዝነው። አውቃለሁ፣ ደረቅና ሰይጣን መሆንህን አውቃለሁ።
ሜሮን፣ አንድ ነገር ብቻ ነው ማለት የምፈልገው።
ምንድን ነው የምትለኝ?
እኔም ላይ ሆነ ቤተሰቦቼም ላይ ወይም ደግሞ በእኔ ዙሪያ ያሉ ሰዎች፣ እኔ በማውቃቸው ዙሪያ እኔ በማውቃቸው ሰዎች ላይ አንድ ነገር ብታደርሺ እግዚአብሔርን ነው የምልሽ፣ እውነት ቃል እገባልሻለሁ። ቤተሰብሽ ላይና አንቺ ላይ ለሚደርስብሽ እኔ ግድያ እንትን አይደለም፣ በቂ ማስረጃ እያደራጀው እስር ቤት ነው ማስወረውርሽ። እሱን አስቢበት። አሁን ጨርሻለሁ።
እሱ አብረን የምናየው ይሆናል። ጨርሻለሁ ስትል?
አሁን ልሂድ በቃ። ላወራሽ ሞከርኩ በጨዋነት፣ ከኔ ጋር ያለብሽን ችግር አቁሚ ብዬሻለሁ። ለማቆም ፈቃደኛ አይደለሽም።
ይኸውልህ ሚኪ፣ ምን መሰለህ፣ ቆይ ተረጋጋና እናውራ መጀመሪያ። ማውራት እኮ እንችላለን። እኔም እኮ ተረጋግቼ እያወራሁ እኮ ነው።
እኔ አሁን ብዙ ጭንቀት አለብኝ፣ ብዙ አእምሮዬ አሁን ራሱ በቃ ጨርሻለሁ። ላናግርሽ ሞከርኩ ይህንን ነገር እንድትተይው፣ አንቺ ደግሞ እንዲህ እንዲህ አድርገኸኛል፣ እንዲህ እንዲህ አልተውም፣ አስብበት፣ ችግር ውስጥ ነው ምከት እያልሽ ነው። ስለዚህ በእኔ ይብሳል።
ይኸውልህ ሚኪ፣ ቆይ ቢያንስ የሆነ ነገር ላምጣልህና ከዛ
ይኸውልሽ ነግሬሻለሁ፣ አስቢ።